ጋሽ driver ኡ።
ሄልሜት፣ አዎ፣ ሄልሜት ይሄን አድርጎ።
የት አለ አይን ግን አይታየኝም። አይን ምኑ ጋር እስኪ ልጠንቁለው። ወይኔ!
አላየሽም? አይ driver።
እና ልትነዳ ነው እንዴ? ዋንተ እግዚአብሔር።
ይሄ እኮ ሄልሜት ነው።
አትጭ
ሄልሜት አታውቂም? ሄልሜት አታውቂም?
ሄልሜት አውቄዋለሁ።
መከላከያ ማለት ነው።
አውልቀው በቃ አውልቀው አውልቀው።
ነበረ ገጠር ሜዳ ሸጋ።
አዎ፣ ገጠር ሜዳ ሸጋ ሙቅ ውሃም ይባላል።
አዋ።
ግን ታውቃለህ ሙቅ ውሃ ሊባል የቻለው ግን ለምን እንደሆነ እስካሁን አልገባኝም።
አሸዋ ቆፍረን ውሃ ስንጠጣ ሙቅ ነው እና በዛው።
አረ ውሸት ውሸታ። አቤት ሰላም ሰላም ሰላም፣ ውድ ጓደኞቼ፣ አሁን ያለነው እንትን አይደል ናኩቶ ላብ፣ ናኩቶ ላብ ነን። ጉዞ ወደ ሙቅ ውሃ፣ ወደ ትውልድ ቦታዬ ማለት ነው። እስኪ ቤተሰቦቼ ስለናፈቁኝ ሰላም ብያቸው ልምጣ። በእርግጥ ቤተሰቦቼ ጋር አልሻገርም ዛሬ ሙቅ ውሃ ነው የምቀረው። እህቴን ለመጠየቅ ነው እየሄድኩ ያለሁት። አዎ ዘገባው ግድ ነው እ ዘገባውንማ ግድ ነው ማድረስ አለብኝ። ካልሆነ የሚቀይ ምንድነው የሚያኮርፉ ልጆች አሉ። ጎበዝ ክላክስ። ቆይ አንተ አንድ ሰው የለ ፊት ለፊት ምንድነው ክላክስ የምታረገው? እ?
ከሩ ስለሌለ ነው።
ወይኔ ችግር እዚህም አለ አይደለ? የውሃ ችግር ይኸውላችሁ፣ የውሃ ችግር አረው የሚሰማን የለም።
ችግር አለ።
እ? አይ ቤንዚን አንተ ሙላ፣ እውነቱን ነው ጉድ እንዳታረገን በኋላ። ተመልከቱ፣ ሁሉም ሰው እንግዲህ በውሃ ችግር እዚህ ሀገር ላይ ሊሞት ነው። በውሃና በመብራት ችግር ለየትኛው ዓለም ለየትኛው ደግሞ አቤት ቢባል ራሱ መፍትሄ እንደሚገኝ አናቅምና በጣም ነው የሚያሳዝኑት እዚህ ሀገር ያሉት። እንዳያያችሁት ውሃ ራሱ ለመቅዳት በጣም በሙሉ ቀን ነው፣ ሙሉ ቀን ወረፋ ተይዞ ነው። በጣም ነው የሚያስጠላው። የእውነቴን ነው የምላችሁና እኔ በጣም አዝኛለሁ። አንተ ገፋኝ፣ ጠጋ በል አጣበብከኝ በማርያም።
ሰፍተሽ ነው እባክሽ።
የት ነው?
ግራኝ አምባ የምትባል ቦታ ነች። የሙስሊሞች ሰፈር።
የሴታች ናት።
አዎ፣ ታች።
የትኛው አይታየኝም።
ታች ታች ታች።
የመጨረሻው ከተማ።
እስኪ ማርያምን በል በጣም ሩቅ ናት።
እ? ወደዚህ አሁን አዎ፣ ሽምሻ መውረጃና
ይሄ አሁን ሽምሻ መውረጃ ነው።
መስገጃ።
የሙቅ ውሃ መገንጠያ።
የሙቅ ውሃ።
አዎ፣
የውሃው በላኝ፣ የ hot water።
ውሃው በላኝ።
ውሃው በላኝ የሚል ዘፈን እኮ ነበረ፣ ተረሳሁት እንጂ እንዴት እንደሚያምር አካባቢው ግን ማርያምን።
ንፋስ ነው።
አዎ፣ መውረጃ ወይም
መልስ ምን እንዳለ ታውቂያለሽ?
ቀጭን መስክ መውጫ።
ናሴ ላይ ያያትና
Guys
አሽከርካሪ።
አሽኮ እኮ ነው የምትመስለው ማርያምን። No no ዝንጀሮ እንዴ ጥርሶቹ ምናምን ወጡ እንዳለ። ስማ አንተ ስንት ህዝብ ነው የሚያይህ እኮ እባክህ እንደዚህ አታበላሽ።
ማን ነው?
እ? አሁን የስለ አዎ wow በጣም ያምራል።
ጥርሱ ያምራል። አዎ።
አሁን ታስተኩሰኛለህ አታስተኩሰኝም? አንተ
አስተኩስሻለሁ። ስንት ጊዜ
የሀገሬ ሰው።
ስንት ጊዜ
በስመ አብ በረሃ እኮ ነው ሀገራችን። ግን አንዳንዴ በረሃ እንደምትመለከቱት ውድ ጓደኞቼ ይሄ አካባቢው ይኸውላችሁ እንግዲህ ተመልከቱ። ይሄ ነው የምንሄድበት የምንኖርበት ዓለም ይሄ ነው። ኮረኮንች።
መኪና መንገዱ ይሄን ይመስላል። መስክ
ቀጭን መስክ እና ግዳን ያልከውስ ታዲያ ግዳን ነው አላልክም?
ናኩተላ ግዳን ወረዳ ግዳን ሴሩ ቀመስ።
ሴሩ ቀመስ ምን ማለት ነው?
እ?
ሴሩ ቀመስ ምን ማለት ነው?
ሴሩ ቀመስ ማለት ሀገሩ ነው፣ የሀገሩ ስም ነው።
ግን ወደዛ ወደ ደጋው ነው።
ወይም ሴሩ ቀመስ የሚባሉት ታዶሳምባ፣ ሙቆሃ፣ ገጠር ሜዳ፣ ጠልፈጢ፣ ወደብዬ ምናምን። አዎ ወደብዬ።
እሺ አካባቢ ደግሞ ቀጭን መስክ።
እነዚህ ቦታ በጋራ ሆነው በአንድ ሲጠሩ ምን ይባላሉ? ሴሩ ቀመስ።
ሴሩ ቀመስ።
አዎ፣ ወይም ላስታ ላሊበላ
የሚገርም ነው። ዋይ ዘምቆ ልትሄድ ነው እንዴ?
አዎ፣ የውሃ ችግር በሀገራችን ላይ
ቆይ ግን ፍርድ ወቅይ በፈጣሪ አሁን የምጠይቅህ ጥያቄ ይህን ሁሉ ጭነህ ስድስት ሰው ጭነህ እንዴት ነው መሄድ የምንችለው? በመድኃኔዓለም።
ከሀገሩ ችግር አንጻር ነው። ከሀገሩ ችግር አንጻር።
ወይኔ አይ እንትን እንዳይልብን ብዬ እኮ ነው።
እንደ ችግር ካነሳሽ መንገዱን ማንሳት አለብሽ።
መንገዱማ እንዴት ችግር እንደሆነ የታወቀ ነገር ነው። እንግዲህ አራት ጀሪካን ውሃ በስመ አብ።
አይደለም አራት አይደለም፣ ውስጥም ሁለት አለ።
ስድስት። ቅዱስ ገብርኤል እየሰላም ያግባን። ይህን ሁሉ ሀገር እንዴት እንደምንሄድ እንጃለን። ፈጣሪ ይጠብቀን ብቻ አይደለ? ፈጣሪ ይጠብቀን እህቴ፣ ገደል እንዳያስገቡን። አልበላ ምንድን ነው አልጠግብ ባይ ምንድን ነው የሚባል ተረቱ ሲሳይ? አዎ አልጠግብ ባይ ተፍቶ ያድራል ማለት አንተ ነህ ማርያምን። ምክንያቱም አሁን ይሄን ሁሉ ሰው ጭነህ እንደገና ስድስት አንዳንድ እኮ ጠብደል ጠብደል ሰዎች በላቸው ይሄን አንዱ ጀሪካን ማለት ነው።
በጣም።
ማርያምን በጣም ነውር ነው።
እንደማን ያለ
እንዲህ አይቻልም።
እኔ መጠብደል አይደለሁም። እኔ አሁን ቢያንስ 50 ኪሎ ነኝ። 50 ኪሎ በጣም ትንሽ ነው። ይሄ ስንት ይሆናል? ሄደ ወይፈን ፊት። ይሄ ደግሞ ሲያስጠላ።
አይሆንም።
እ?
አንቺ ወይ
40 ኪሎ።
ትፍ ትፍ በሉብኝ እናንተ። አንዴ ሰብተሽ ትሉኛላችሁ፣ አንዴ ጠብድለሽ። በስመ አብ ይቅር ይበላችሁ። ተው እንጂ እናንተ አይባል።
በጣም
ደስ የሚል አካባቢ። የበረሃው ነገር በጣም ነው የሚያስጠላው። የመንገዱማ አይጎራ አይጎራ። ለነገሩ ላሊበላ ከተማዋም መንገድ አልተሰራላት፣ አስፋልት አልተዘረጋላት። እንኳን ይሄ ገጠርን ደግሞ ማን ሊያየው ማን ሊያስታውሰው? በጣም ነው የሚያስጠላው። በነገራችን ላይ ግን አንተ ለወርቅ ነው፣ ማርያምን ለወርቅ ነው፣
ያላደገች
ጌታ ለወርቅ ነው። በጣም ማርያምን እውነትን ነው።
በድህነት የተጨማለቀች
በጣም በጣም።
ህዝቡ ይህን ሁሉ መንገድ በእግሩ እንደሚሄድ
አዎ የታወቀ አይደለ። ግን ይሄን ማን ያውቃል ብለህ ነው። አማራ ክልል ምንድነው ተቀይራለች፣ አማራ ክልል እንደዚህ አደረግንላት እያላችሁ በአማራ ክልላ
ቁራሌ ባጃጅ ከዚህ ሙቋ ለመሄድ 500 ብር ይዘን ነው።
50 ብር። አዎ ሞትኩኝ እኔማ በቃ። ኧረ እዚህ ጋር የሚይዘው ነገር ስጡኝ እናቴ።
ግሩፕ ላይ ነው አንቺ።
ይህ ነገር አይነቃነቅማ። ይሄ
ያዡ ችግር የለም።
ግማሽ ጊዜ ተንጠልጥሏል፣ ግማሽ ወንበር ላይ አርፏል። ማርያምን ያው ኑሮ አይባልም። አይ አንቺ።
ኧረ መቅዲትና ነው አንቺ ስጠፋችሁ ማርያም ላሊበላ።
አለች። አዎ ዳር ናት እኮ አገባች።
እመቤቴ ነው።
አሁን ሌላ ወሬ አታውራ ላይ ብለኝ እሺ።
ላይ ላይ ምንድን ነው?
ወይኔ ጉዴ ፈላ። እኔማ ይሄንን ኮረኮንቹን ይሄንን ጉድ ለማሳየት ነው ለህዝቡ፣ ለከተማ ለሚኖሩ ሰዎች
ቪዲዮ ነሳን እንጂ
ምን ያህል የሀገራችን ሰዎች ስቃይ እንደሆኑ ይሄን ሁሉ መንገድ ነው በእግር የሚመጡ።
የኛ ባጃጅ
የዘንድሮ ጦርነት ያው በዚህ ነው የነበረው። አየሽው? ይሄ ምሽጉ ነው የጦርነቱ ምሽግ።
ይሄ አይደለ እዚህ ድረስ መጥቶ ነበረ።
አዎ።
ይኸውላችሁ በሚገባ ይገርማል በጣም።
በሚገባ። ከተማዋን ሂደው ሲበጠብጡ ነበረ ሙቋ ላይ ራሱ።
ግን ታውቃለህ አንተ ነው ስንት ሰዓት እንግዲህ እንደምገባ አላውቅም። ባጃጅ ጠርቻለሁ እስካሁን ስላልመጣልኝ ነው ውድ ጓደኞቼ። አቢ እቢ አረ እንደው ምኑን በልቶት ነው ሲሳይ? አይድል ደግሞ ወንድ ነው። ምንድነው ቀሚስ የምታለብሱት ግን ልጁን? ና ና ና እንካ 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 እንካ። ወይ ጉዴ ሲሳይ፣ ቆይ ልብስ የለውም እንዴ? እና ታዲያ ወይኔ አቢ አንተ ና ና። አፉ ደግሞ እንትን በልቷልኝ እ እና ውድ ጓደኞቼ እንግዲህ እስኪ የዛሬ ውሎ በጣም አሰልች ነበረ። አሁን በስተመጨረሻ ወደ ላሊበላ ሊሄድ ነው። እንግዲህ በሰላም እንድገባ ጸሎት አድርጉልኝ። እወዳችኋለሁ። Bye bye። ቻው ቻው ቻው።